ሩታ ግን እዚህ ጋር ሰዎችን በመሀል ያለማስገባት፣ አብራችሁ ተነጋግራችሁ ነገሮችን መፍታት፣ ሶስተኛ ወገን ባታስገቡ ጥሩ ነው ማለት ነው። እና ሶስተኛ ወገን በመሀል ጣልቃ ተገባ፣ እውነቴን ነው ትዳር አይበረክትም ማለት ነው። ለምን ሁለታችሁ ችግራችሁን በጠረጴዛ ዙሪያ ሆናችሁ መነጋገር አለባችሁ። ሴት ልጅ ደግሞ ብልሃተኛ ናት። ሩታ አንቺ አሁን እንደ እናት እንደ ነፍሰ ጡር ነው act ማድረግ ያለብሽ እንጂ ገና ዘሎ እንዳልጠገበ ሰው ከምትሆኝ ይሄ አግባብ ነው ብዬ አላምንም። ለምን አንቺ አሁን ሁለት ነፍስ ነሽ ማለት ነው እና ለሚመጣው ልጅ ፈጣሪ በሰላም እንዲያሳቅፍሽ ህይወትሽን ደግሞ በደስታ እንድትኖሩ ከአብርሽ ጋራ ነገሮችን በመተሳሰብና በመነጋገር እንጂ ነገም ሌላኛዋ እንደዚሁ በብር ተገዝታ የአብርሽ ልጅ ነው ልጅ ከኔ አለው ብላ ብትመጣና ብታሳይሽ እሱንም ልታምኝ ነው ማለት ነው። ዲኤንኤን ምርመራ እናሰራለን ብለው ነበር ከዚህ በፊት ልጁ የአብርሽ ነው ብለው እንግዲህ ግምጭጭ ብለዋል። ይሄ ደግሞ አሰራር ጥሩ አይደለም። እነኚህ ወጠጤ ናቸው፣ ገና ዘለው ያልጠገቡ። አንቺ አሁን ትዳር ላይ ነሽ፣ እነሱ ደግሞ ትዳር ምን እንደሆነ ያው ትዳር ውስጥ የገባ ስለሚያውቀው፣ በዚህ ላይ ደግሞ ነፍሰ ጡር ሆነሽ ስለ ቤትሽና ስለ ኑሮሽ የምታውቂው አንቺ ነሽ እንጂ በሰው ግፊት መሄድ እኔ በጣም ነው የሚገርመኝ። አሁን አብርሽና ሩታን እያጣላ ያለው ሰው ነው ማለት ነው። ሁለቱ ምንም ችግር የለባቸውም። በሩታ በኩል ግን ብዙ ችግሮች እየመጡ ነው። ይሄ አብርሽ ልጅ ነው፣ ከሱ ልጅ ወልጃለሁ እያሉ ሴቶች በብር እየተገዙ ሲመጡ አንቺም አምነሽ መቀበልሽ በጣም ያሳፍራልም ያሳዝናልም። ለምን አሁን አንቺ እናት ልትሆኝ ስለሆነ ነገሮችን ቆም ብለሽ ተረጋግተሽ እውነትና ውሸቱን ማጣራት ሲገባሽ በ social media እየመጣችሁ እንግዲህ አክስትሽ ከቡታጅራ ድረስ መጥታለች። እሷም የልጁን እናት ይዤ እመጣለሁኝ እንዳለች እንግዲህ መቅዲን ይዛችሁ መጣችሁ ማለት ነው። አብርሽ ኧረ ተይ መቅዲ ምን እያልሽ ነው? ያልወለድኩትን ልጅ ነው ወይ እያለ እንግዲህ ሲናገራት መቅዲ ቀስ ብለሽ ተረጋግተሽ እኔን እንዳስረዳሽው ለሱም አስረጂው እያለቻት ትገኛለች ሩታ። መቅዲ ያው ተሰብካና ተነግራ በወሬ ተሞልታ ስለመጣች ለሩታ ያለችውን ለአብርሽ ካሜራ ፊት ለፊት እንድትነግረው እየገፋፏት ይገኛሉ። አብርሽ ያላመነበትን ያልወለደውን ልጅ ወልደካል። እንደዚህ ከአይነት ነገር እውነቴን ነው ምላችሁና ትዳር ውስጥ ወልደካል፣ በእኔ ላይ ቼት አድርገካል፣ ያላደረገውን ሌላ ፍቅረኛ ይዘካል እያላችሁ ትዳራችሁ ላይ ሌላ ነገር የምትፈጥሩ ወንድ ልጅን ሄደክ በእውነት አድርገው ከሌላ ልጅ ውለድ፣ በእኔ ላይ ሴት ያዝብኝ፣ cheat አድርግብኝ ማለት ነው። ወንዱ ወደ ውጭ እንዲሸፍት እያረግሽው ነው እንጂ አሁን በእውነት ሩታ አብርሽ ወደ ቤት እንዲመለስ እያደረግሽው አይደለም፣ ከነ ግብረ አበሮችሽ ማለት ነው። እንድትጎጂ አንፈልግም። ሁለት ነፍስ ነሽም፣ ሁለት ነፍስም ባትሆኚ የሴትን ጥቃት የሴትን ጉዳት አንፈልግም። ሆኖም ግን አግባብ ባለው ነገር መሆን አለበት እንጂ ይሄ ግርግር የበዛበት ጥሩ አይደለም። ትዳር ይዛችኋል። ፈጣሪ ደግሞ በልጅ ሊባርካችሁ ነው። ስለ ልጃችሁ ስለ ሕይወታችሁ ወደፊት ማሰብ ሲገባሽ አንደኛ ጸቡ ተነሳ በነፂ የተነሳ ማለት ነው። ሁለተኛ እየቀጠለ ሄደ። ወደ ቤተሰብ ሄድሽ፣ ወንድሞችሽም አትሄድም እቃ እንከፋፈላለን ብለው እንግዲህ ባለፈው አይተናል። እንቧ ከረዩ ሲሉ ማለት ነው። ጋሽዬም መጥቶ ሲለምናቸው እኛ ላንተ ብለን ነው እንጂ ከአብርሽ ጋር አትኖርም፣ ልጅ አላት ልጅ አለው አብርሽ እያላችሁ ልጅ እኮ በሽታ አይደለም። ስንት ሰው ደግሞ ልጅ አጥቶ በየመስጊዱና በየሃይማኖት ቦታ በየቤተ ክርስቲያኑ ልጅ ስጠኝ እያለ ይለምናል።
ልጅ ደግሞ ከሩታ በፊት ከሆነ የወለደው አብርሽ መቼም መውለድ በሱ ተጀምሯል ብዬ አላምንም። ይሄን ሁሉ ኃጢአት ልጁ ላይ የምትከምሩበት ሁሉም ነገር እኮ አግባብ አለው ማለት ነው። ቢያንስ ሩታ ብቻ ሳይሆን መደገፍ ያለባችሁ ነገሮችን በሁለት ጎን ማየት አለብን። እሷም ልትጎዳ አንፈልግም፣ እህታችን ናት፣ እሱም ወንድማችን ነው። ጥፋት ካለበት እሱንም በጥፋቱ ልክ መቅጣት አለብን። ሩታም ታጠፋች እንደዛው ከስህተታቸው እንዲማሩ ነው ማድረግ ያለብን እንጂ ማንም እየተነሳ አብርሽ ልጅ አለው ከሌላም ወልዷል ከከሌት ሴት ጋር ተገናኝቷል እያሉ ቢልሽ ይሄንን ሁሉ ልታምኚ እኮ ነው። ባልሽን መጀመሪያ እምነት መጣል አለብሽ። እምነት ደግሞ ከራስ ይጀምራል ማለት ነው። አሁን ሁሉም በዙሪያሽ ሆኖ የሚያጨበጭበው ነገ ይሄን ልጅ ስትወልጂ እውነቴን ነው እመኚኝ፣ አንድ ቀን ዳይፐር አይገዙልሽም። በአሁን ሰዓት ኑሮን ትዳርን ብቻ ሰላም ስትሆኚ ሰላምሽን የማይፈልጉ በዙሪያሽ ላንቺ ፊት ለፊት ሆነው መልካም የሚመስሉ ከጀርባችሁ ግን ሆነው እናንተን የሚወጉና የእናንተን ሕይወት ለማመሰቃቀል የሚጥሩ ናቸው። ወዳጅ ነው የምትሉት ጠላት ሆኖ ነው የምታገኙት። ስለዚህ ቆመ ብለሽ አስቢበት ሩታ። አክትሽን እንደ ነፍሰ ጡር ሁለት ነፍስ እንደሆንሽ ማድረግ አለብሽ። ወደፊት እናት ነኝ፣ እንዴት ነው ለልጄ እናት ጥሩ እናት መሆን የምችለው? ለባለቤቴም ለአብርሽም እንዴት ሆኜ ነው ጥሩ ሚስት መሆን የምችለው? ከዚህ አስተሳሰቤ እንዴት ነው የምወጣው? ከእንግዲህ ወሬ መስማት የለብኝም አብርሽ ልጅ አለው የሚሉትን ከሱ ማጣራትና እውነቱን ማወቅ አለብኝ ማለት ይኖርብሻል። ትዳር በብልሃት ነው። ትዳር ውስጥ ያው እንቅፋት አይጠፋም። ማንም አሁን በሱ ዙሪያ እያመጡ ልጅ አለው የሚሉት የአንቺ ትዳር እንዲፈርስ ስለሚፈልጉ ነው። የራሳቸው ኑሮ ግን እንደ ስኳር እያጣጣሙ እየኖሩ የሰውን ትዳር የሚበትኑ ብቻ ስለሆኑ ያሉት። ሩታ ወደ ቀልብሽ ተመለሽ። እውነቴን ነው፣ ወደ ቀልብሽ ተመለሽ። ልጁን እኮ ግራ አጋባችሁት። ያም ይመጣ ልጅ አለው ዲኤንኤን አስመርምረናል። ዲኤንኤንም በአሁን ሰዓት ብር የማይሰራው ነገር የለም። መቅዲም አሁን በብር ተገዝታን የመጣችው በይ የተባለችውን እሷ ብላለች። አሁን በቅቶኛል፣ ከእናንተ ጋር ጭቅጭቅ ሰለቸኝ እያለች ነበረ። ልትሄድ ስትል ለምን በግድ ያስሻት ሩታ መቅዲም ማለት ነው። ለምን በግድ ያሻት? ለእኔ አስረዳሹን አስረጅው። እሷ እውነት ትክክለኛ ከሷ ወልዶ ቢሆን መካሪም አያስፈልገንም እኛ ሴቶች ማለት ነው። እንዴት አድርገን ለልጃችን አባት እንደሚሆንና ተቆራጭ እንደሚያደርግ የሴት ምላስ መቼም ይታወቃል። ግፊት አይፈልግም። ግን በሀሰት ስለሆነ እያወራች ያለችው የምትለው ነገር ራሱ ግራ ገብቷታል ማለት ነው። ውድ ተመልካቾቼ እንግዲህ ሩታዬ ወደ ቀልብሽ ተመልሰሽ ወደ ትዳርሽ ተመለሺ። ፈጣሪ ፍቅራችሁን ይመልሰው። በፍቅር ኑሩ። በሆድሽ ያለውን ደግሞ ያው በጀርባሽ ያሳዝልሽ እላለሁኝ። ሁለት ነፍስ ነሽ። አክትሽን እንደ እናት ለመሆን እንደ ነፍሰ ጡር መሆን አለብሽ እንጂ ገና ምንም እንዳልተፈጠረ መሆን የለብሽም። Like፣ subscribe።